በሪፎርሙ የብሔራዊ ባንክ ማቋቋሚያ አዋጅ ጭምር መሻሻል አለበት ነው እንደ ምክር ሀሳብ የቀረበው። ነፃ ሆኖ ሲባል ያው ማቋቋሚያ አዋጁ ተሻሽሎ ምክር ቤት ወስኖበት ነፃ እናድርገው ነው IMF እያለ ያለው። ያም በማለቱ ምክንያት ምናልባት የብሔራዊ ባንክ ማቋቋሚያ አዋጁ ባለፈው ዓመት delivery ሲደረግ የነበረው በፓርላማ ዘንድሮ ጭምር ተንከባሎ መጥቷል፣ ሳይወሰን ቀርቷል። ምናልባት ይሄ የሀገሪቱን የገንዘብ ፖሊሲ የሚያወጣውና የሚያስፈጽመው ብሔራዊ ባንኩ ነው። ማቋቋሚያ አዋጁ ከመጽደቁ በፊት ግን IMF እኔ አይቼው፣ እኔ recommend አድርጌው፣ እኔ ሀሳብ ሰጥቼበት ነው ካለ ምኑ ላይ ነው?
እንደሱ ብቻ ሳይሆን እኔ ነኝ የምጽፈው ነው። እውነት እኔ ነኝ የምጽፈው እዛ ደረጃ ማለት እሱ የቀጠራቸው ኢትዮጵያኖች ሊሆኑ ይችላሉ የሚጽፉት።
እኔ ነኝ የምጽፈው ነው።
ለማንኛውም ግን ዞሮ ዞሮ የሚፈለገው ቅድም እንዳልኩ መንግስትን መቆጣጠር ነው የሚፈለገው። ደግሞ National Bank የሚባለው ስራው ምንድን ነው? የ National Bank በተወሰነ መልኩ የዋጋ ግሽበትን ለመከላከልና የባንክ አሰራርን ለመቆጣጠር፣ የበለጠ እድገት ሊመጣ የሚችልበትን ሁኔታ እያየ የወለድ ክፍያውን ከፍ ዝቅ እያደረገ እንዲሄድ የሚፈለግ ድርጅት ነው። ይሄ በገበያ ይወሰን የተባለው የወለድ ሁኔታን ማለት እንደው ዝም ብለን እንቀበለው እንጂ በገበያ የሚወሰን ሆኖ አይደለም የተገኘው። ምክንያቱም ዛሬ እንጨምራለን ነገ እንጨምራለን የሚባልበት ሁኔታ ነው ያለው። ገበያ ውስጥ ነገ ብሎ የሚገምት የለም። ማለት ገበያ ከሆነ በየቀኑ መለዋወጥ ይችላል፣ በየሳምንቱ በየወሩ ይለዋወጣል። ግን ለማንኛውም እሱ ውስጥ ሳይሆን የምንገባው ሌላው ስራው ምንድን ነው? ሌላው ስራው የመንግስት ባንክ መሆን ነው። መንግስት account አለው። የገንዘብ ሚኒስቴር ለአንድ ፕሮጀክት ለፈጸመ ወይም ደግሞ ትምህርት ቤት ለመስራት ከፈለገ ይህን ቼክ ጻፍ ነው የሚለው። ይህን ቼክ ለመጻፍ መጀመሪያ ይህን ትዕዛዝ ለመስጠት በጀት እንዲኖር ይጠየቃል። በጀቱ በፓርላማ ተወስኖ ከወጣ በኋላ ያንን ገንዘብ ባንኩ ሲጠየቅ በትክክለኛው መስሪያ ቤት የመክፈል ስራው ነው። ታክስ ገንዘብ አለ ታክስ የለም የሚለው፣ አይ ገቢ እኮ አልገባልኝም አይልም። ጻፍ የተባለውን በበጀቱ መሰረት ይኸውና በጀቱ በህግ መወሰኛ ምክር ቤት ቀርቦ ተወስኗል። የሱ ስራ ያንን ትዕዛዝ እየተቀበለ መስራት ነው። የታክሱ ገቢ ገባ አልገባም እንደ overdraft ነው። ታክሱ ገብቶ ገብቶ ሊሆን ይችላል፣ እዛ ተቀምጦ ሊሆን ይችላል። ያንን የተጠየቀውን ገንዘብ ላይከፍልም ላይሞላም ይችል ይሆናል። ግን ክፈል ሲባል ይከፍላል። አሁን የሚፈለገው አይ ክፈል ሲባል እንዳይከፍል፣ ከዚህ ከተወሰነ በላይ እንዳይከፍል ለማድረግ ነው። ለምን inflation የሚባል ሊያመጣ ይችላል። መንግስት ከቁጥጥር ውጭ፣ መንግስት እንደመሆኑ መጠን ጉልበተኛም እንደመሆኑ መጠን ራሱን መቆጣጠር ስለሚያቅተው በፈለገበት ጊዜ የፈለገውን አትሞ ማለት ይሄ መንግስት ኢትዮጵያ ታሪክ ውስጥ አልታየም። እዚህ ደረጃ አሁን የምንልበት ደረጃ መንግስት በተቻለው መጠን inflation ን የአሁኑ መንግስት ራሱ በተቻለው መጠን inflation ን ለመቆጣጠር ጧት ማታ ይሰራል። ገንዘቡ ያው የፈረንጆቹም ትዕዛዝ ቢሆንም እንኳን፣ ስለዚህ ያንን ድርጅት አይ በቃ አሁን ነፃ እናደርገዋለን፣ አንተ ሰውየውን ትሾምና እነሱ ደግሞ ይሿሿሙና ከዛ በኋላ የፈለጉትን እነሱ ማድረግ ይችላሉ ማለት ይሄ የልጅ ጨዋታ ነው ለአንድ መንግስት። እንጃ እኔ ማንም ሰው እንደዛ ማድረግ የሚችል የሚፈልግ ያለ አይመስለኝም። ግን ያው እንግዲህ ቅድም እንዳልኩ ነው፣ ገንዘቡን ትፈልጋላችሁ፣ ዶላሩን የምትፈልጉ ከሆነ ይሄን ማድረግ አለባችሁ ስለተባሉ እዛ ላይ ነው።
ከፈለጋችሁ እሱን አድርጉና እንስጣችሁ።